ታሪክ በወርቃማ ብዕር ጽፏቸው ያለፈ፣ በዘመናቸው ብንኖር ብለን በሐሳብ ዓለም ወደኋላ የሚያስነጉዱን ደጋግ የአላህ ሰዎች ነበሩ። በዛሬው ከእንስቶች ዓለም ዝግጅታችን የታላቋን ዛሂድ ወልያ ዓሊም አሰይዳ ነፊሳን የህይወት ታሪክ ባጭሩ እንቃኝ። አሰይዳ ነፊሳ ነፊሰቱል ዒልም በሚል ቅጥያ ስም የምትታወቅ ሲሆን ነፊሳ ቢንት አልሐሰን ትባላለች። በ145ኛው ዓመተ ሂጅራ በ11ኛው የረቢዑል አወል ቀን መከቱል ሙከረማ ውስጥ ነው የተወለደችው። ሰይዳ ነፊሳ በእናቷም በአባቷም የነቢዩ ሰለላሁ ዐለይሂ ወሰለም ዘር ስትሆን ከቅርብ አህለል ቤቶች ውስጥ አንዷ ናት። በአባቷ በኩል ያለው ዘር ሲቆጠር ነፊሳ ቢንት ሐሰን ቢን ዘይድ ቢን አልሐሰን ቢን ዓሊ ኢብኒ አቢ ጣሊብ የሚል ሲሆን በእናቷ በኩል ያለው ዘይነብ ቢንት ሐሰን ኢብኒ አልሐሰን ኢብኒ ዓሊ ኢብኒ አቢ ጣሊብ ይባላል። ለነቢዩ ሰለላሁ ዐለይሂ ወሰለም ያላት ቀረቤታ በሁለቱም በኩል ይህን ያክል ነው። ነፊሳ ዓለማችን ካየቻቸው ሴት ዓቢዶች፣ የእውቀት ፋናዎች፣ ዛሂዶች መካከል ግንባር ቀደሟ ናት። ከትውልድ ሀገሯ መካ ወደ አያቷ ማረፊያ መዲና የተጓዘችውና ነዋሪ የሆነችው የ5 ዓመት ሕፃን ሳለች ነው። በመዲና ከተማ ውስጥ ገና እድሜዋ ለትዳር ሳይደርስ በፊት በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በተለያዩ የእውቀት ማዕከላት እየገባች እውቀት ታካብትና ዒባዳም ታደርግ ነበር። ኢማሙ ማሊክ ኢብኑ አነስ እጅጉን ከሚያቀርቧቸው ተማሪዎቻቸው አንዷና የልጃቸው የፋጢማ ቢንት ማሊክ ጓድም ነበረች። በዚህም የተነሳ ነፊሰቱል ዒልም የሚል ቅጥያ ስም እንዲወጣላት ሆኗል። በኋላ ልክ እንደሷ የነቢዩ ሰለላሁ ዐለይሂ ወሰለም ዝርያ ከሆነው ኢስሐቅ ኢብኒ ጃዕፈር ኢብኒ ሙሐመድ ኢብኒ ዓሊ ኢብኒ አልሐሰን ኢብኒ ዓሊ ኢብኒ አቢ ጣሊብ ጋር በረጀብ ወር በ161ኛው ዓመተ ሂጅራ ላይ የጋብቻ ስርዓታቸው ተፈጸመ። አልቃሲም እና ኡሙ ኩልሱም የተባሉ ሁለት ልጆች ወልዳለች። በ193ኛው ዓመተ ሂጅራ ነፊሳና ባለቤቷ የሰይዱና ኢብራሂም አልኸሊልን ቀብር ለመዘየር በወጡበት ግብፃውያን አግኝተዋቸው ወደ ግብፅ ገብተው ሀገራቸውን ይባርኩላቸው ዘንዳ ለመኑ። ነፊሳም ግብፅ ካይሮ በረመዳን 26ኛው ቀን በ193ኛው ዓመተ ሂጅራ ስትገባ ግብፃውያን ሁሉም ወደ አውራ ጎዳና በመውጣት ተቀብለዋታል። ኢማሙ ሻፊዒ ሙሐመድ ኢብኑ ኢድሪስ ረዲየላሁ ዐንሁ በ198ኛው ዓመተ ሂጅራ ወደ ግብፅ ሲገቡ ሰይዳ ነፊሳ ጋር ወዳጅነታቸው ጠንክሮ እንደነበርና በመስጅድ አልቀስጣስ ውስጥ ሁልጊዜ አስተምረው ሲያበቁ ይዘይሯት እንደነበር ታሪክ በወርቅ ብዕር መዝግቧል። ኢማሙ ሻፊዒ ረመዳን ላይ በሰይዳ ነፊሳ መስጅድ እሷንና ሌሎችን ተራዊህ ያሰግዱ ነበር። ኢማሙ ሻፊዒ ሁልጊዜ ሰይዳ ነፊሳ ዱዓ እንድታደርግላቸው ይጠይቁና ሲሞቱም ነፊሳ ጅናዛቸው ላይ እንድትሰግድባቸው ያሳስቧት ነበር። ከዛም ኢማሙ ሻፊዒ ረዲየላሁ ዐንሁ በ204ኛው ዓመተ ሂጅራ ሞተው ጀናዛቸው በቤቷ በኩል ሲያልፍ ሰይዳ ነፊሳ ጀናዛውን አስቁማ በመስገድ ወስያቸውን ሞልታለች። ነፊሰቱል ዒልም ሁሌ ለሐቅ የምትወግን፣ በሐቅ ላይ ማንንም የማትፈራ ደፋር፣ ዒባዳዋን ደብቃ የምትኖር፣ ከዱንያ ቅንጣት ሀጃ ያልነበራት፣ በድብቅ በርካቶችን በገንዘብ ትረዳ የነበረች፣ በእውቀቷ ስፋት በርካቶችን ያበለጸገች፣ በዱዓዋ የምታጣቅም ወልያህ ነበረች። ሰይዳ ነፊሳ ከቤታቸው ውስጥ ቀብራቸውን ቆፍረው ቀብር ውስጥ ቁርአንን በመቅራትና ሶላት መስገድ የዕለት ተዕለት ተግባራቸው ነበር። ከመሞታቸው በፊት ቀብራቸው ውስጥ 6000 ጊዜ ሙሉ 30 ጁዝ ቁርአንን አክትመዋል። ቀኑን ጾመው ሌሉን ደግሞ የሌሊት ሶላት በመስገድ ጊዜያቸውን በዒባዳ ያሳልፉ ነበር። እኚህ ታላቅ ወልያህ ከአይሁድ የሆኑ ጎረቤቶች ነበሯቸው። ከጎረቤቶቻቸው መካከል አንዷ እግሯ መንቀሳቀስ የማይችል ሽባ የሆነች ልጅ ነበረቻት። የዚህች ልጅ እናትም ከዕለታት በአንዱ ቀን ራቅ ወዳለ ገላ መታጠቢያ ለመሄድ ስለፈለገች ልጇን አብራት ልትወስዳት ፈለገች። ግና ልጅቱ ለመሄድ ፈቃደኛ አልሆነችም እና ብቻሽ እንዴት አድርጌ ትቼሽ እሄዳለሁ በማለት በድጋሜ አብራት እንድትሄድ ጠየቀቻት። ልጅቷም ብቻዬን እንዳልሆን ወደ ተከበረችው ጎረቤታችን ነፊሳ ውሰጂ በማለት ጠየቀቻት። እናቲቱም የሰይደቲ ነፊሳህን ፈቃደኝነት ከጠየቀች በኋላ ልጅቷን ሰይደቲ ነፊሳህ ዘንድ አስቀምጣት ወደ ጉዳይዋ ሄደች። ታዲያ ይህ በእንዲህ እንዳለ ሰይደቲ ነፊሳ ረዲየላሁ ዐንሃ ሶላት መስገድ ስለፈለጉ ውዱእ አድርገው ሶላት ላይ ቆሙ። ውዱእ ሲያደርጉበት የነበረው ውሃ ፈሳሽም ወደ ልጅቱ እየፈሰሰ ቀረበ።
አላሁ ተዓላ ልጅቷ ያንን ውሃ አንስታ እግሯ እንድትቀባ ልቧ ላይ ኢልሃም አደረገላትና አንስታ ቀባቸው። ልክ እንደተቀባቸውም ያ መራመድ የማይችለው እግሯ በአላሁ ተዓላ ፍቃድ ስሮላት ምንም አይነት በሽታ እንዳልነበረበት ሰው ቆማ መራመድ ቻለች። ይህ ሁሉ ሲከሰት ሰይደቲ ነፊሳ ሶላታቸው ላይ ተመስጠው ስለነበር አላስተዋሉም። ልጅቱም እናቲቱ እንደተመለሰች ወዲያው በመሄድ በሩን አንኳኳች። እናት ያየችው ማመን አቃታት። እጅግ በጣም ተደሰተች። እንዴትስ አትደሰት? ያች ለዓመታት መራመድ የማትችለዋ ልጇ ቀጥ ብላ ቆማ መራመድ ችላለች። እንዴት ይህ ሊከሰት እንደቻለ ስትጠይቃትም ልጅቱም የተከሰተውን በሙሉ አጫወተቻት። እናቲቱም ወደ ሰይዳ ነፊሳ በመሄድ እስልምናን ተቀበለች። ይህ ክስተት የሰሙ አይሁዳውያን ጎረቤቶቻቸው መካከል ብዙዎቹ እስልምናን ተቀበሉ። ታላቋ ወልያ ሰይደቲ ነፊሳ ረዲየላሁ ዐንሃ ሕይወታቸው ያለፈው በ208ኛው ዓመተ ሂጅራ በወርሃ ረመዳን 28ኛው ቀን ላይ ነበር። በግብጽ ታሪክ የእሷን የመሰለ የቀብር ስነ ስርዓት እንዳልታየ ይነገራል። አላህ በበረካቸው የምንጠቀም ያድርገን።